ሚስቱን አልወቀሳትም። እሷን ሰዎቹን በሙሉ ይሄን የሚያደርገው ፖለቲከኛው ለምን መሰላችሁ? ሚኒስትሩ ከትዳሩ የበለጠ ፖለቲከኝነቱ ያመዝናል የሱ። ስለዚህ የሱ ሚስት ስታጭበረብር ነበር፣ አመንዝራነት አለባት፣ ላሁም አገልጋዩን ስትፈልገው ነበር ተብሎ ውጪ ከተወራ የሰውየው የሚኒስትርነቱ ስልጣኑ ይነጠቃል። አዎ ዩሱፍን ነው የሚጠብቁት እነሱ፣ ማየት የሚፈልጉት ዩሱፍን ነው። ማን ነው ዩሱፍ? ፌስቡክ የለም አይዛኔ ቲክቶክ የለም፣ ምንም ነገር የለም። የት አለ ዩሱፍ? ስለዚህ ማንኪያ ሰጠቻቸውና እስካሁን ዩሱፍን አልጠራችሁም። እሷ ብልጥ ናት፣ ጭንቅላቷ ከባድ ነው። አያችሁ ሴትዮ አልጠራችሁም። ለምን? በአንድ ጊዜ ሊያዩት የለም የለም የለም፣ እንዲህማ የለም። ሴቶቹ በሙሉ ዩሱፍ ከተባለው ጀምሮ የሚያዩት በር በር አሁን ነው በቃ የተመቻት ሴትዮዋ። እኔ ሴትዮዋ አደገኛ ናት እኮ፣ እኔ በጣም እኮ ማደንቃት ከሳታለሁ። በዩሱፍ ጉዳይ ላይ አስቀይማናለች ሴትዮዋ። ግን ደግሞ በጣም የምትገርም ሰው ናት። አይናቸው ሲያይ ልቦናቸው ዩሱፍን ተዓዚም አደረገው። ልቦናቸው አይደል? ልቦናቸውን ሙሉ ነው ውበቱ የተቆጣጠረው። ሙሉ ሙሉ ልቦናቸውን ከመቆጣጠሩ የተነሳ እጃቸው ምን እንደሚሰራ እንኳን አያውቅም። ምን አይነት ናችሁ እናንተ ለፈስፋሶች! ገና በአንድ ቀን እንዲጣታችሁን እጃችሁን የምትቆርጡት። እኔ ያለው አይደል እንዴ 8 ዓመት 9 ዓመት ታግሼ እንደ ቀን ብልጭ ብሎብኝ በሩን ዘግቼ።
Subscribe በማድረግ ቤተሰብ ይሁኑ።
ለማንኛውም ይሄንን ስትለው ዩሱፍ እያዳመጠ ነው። ዩሱፍ ባልና ሚስትን የሚያጋጭ ነገር የሚናገር አይደለም። ስብዕናው እንደዛ አይደለም። ባህሪው እንደዛ አይደለም። እንደዛ አይደለም። ስለከሰሰችው ከሰሳት፣ እሷ ናት አለ። እንደምታውቁት ነው። መስካሪ መሰከረ። የሆነ ሰው መጣ መሰከረ። ምን አለ? ቀሚሱ ከኋላ ከሆነ የተቀደደው እሷ ነው ያሳደደችው። ከፊት ለፊት ደግሞ ከሆነ ያው እሷ ስትታገለው ራሷን ለመከላከል እሱ ነው። ከዛ فلما رأى قميصه من دبر። በደንብ አድምጡኛ። ሚኒስትሩ የሚደንቅ የሆነ ፖለቲከኛ በዘመናችን ቢኖር ምርጫ ቢወዳደር አንደኛ ነው የሚወጣው። በጣም ከባድ ሰውዬ። በዛ ዘመን ይሄን ከሰራ በዚህ ዘመንማ ምን እንደሚሰራ አስበው። ሰውዬው መጣና ሲያየው ቲሸርቱ ከኋላ ተቀዷል እና ገብቶታል። የማን ስራ እንደሆነ ገብቶታል። እናንተ የምጠብቁት ምንድን ነው? እኔ የምጠብቀው ምንድን ነው? ባል ነው አይደለ? ባል ነው እኮ እንዴት የተደረገበት። ባል ደግሞ ታውቃላችኋል፣ ጀግና ነው እኮ ባል። ቀጭንም ቢሆን ባል ጀግና ነው፣ ወፍራምም ቢሆን ጀግና ነው። እና በቃ እኔ እሳት ለብሶ እሳት ጎርሶ በቤቴ ላይ እንደዚህ አይነት ነገር እንዴት ይፈጸማል? አንቺ ሚስት አይደለሽ ወይ እንዲህ ብሎ አነቃት እየስጠብቅ ካሊዶ ምንም የሚታነቅ ነገር የለም። ሰውየው የሚለውን ስማ። ምን አለ መሰለህ ሰውየው ገባው ወዲያው። አንዳንድ ሰዎችም ሰብሰብ አሉ። ሲያዩ ሰው በዛ ብሏል። إن كيدكن إن هذا ይሄ አለ من كيدكن የእናንተ የሴቶች ጉዳይ፣ ሴቶች ይህ የሴቶች ችግር እኮ ነው። إن كيدكن عظيم እናንተ እኮ ሴራ አታሴሩ፣ ስታሴሩ ትልቅ የሆነ ሴራ ነው የምታሴሩት። ኡፍ ሴቶች እንዴ! በነገራችን ላይ ሚስቱን እስካሁን አልወቀሳት። ሰምታችኋል? ሲወቅሳት አልሰማም። ማንን ነው እየወቀሰ ያለው? ማንን ነው? ሴቶች ሴቶች፣ የሴቶች ጉዳይ፣ የወንዶች ጉዳይ ፊልሙን አላልኩም። የሴቶች ጉዳይ ነው አለ። ሚስቱን አልወቀሳትም። እሷን ሰዎቹን በሙሉ ይሄን የሚያደርገው ፖለቲከኛው ለምን መሰላችሁ? ሚኒስትሩ ከትዳሩ የበለጠ ፖለቲከኝነቱ ያመዝናል የሱ። ስለዚህ የሱ ሚስት ስታጭበረብር ነበር፣ አመንዝራነት አለባት፣ ላሁም አገልጋዩን ስትፈልገው ነበር ተብሎ ውጪ ከተወራ የሰውየው የሚኒስትርነቱ ስልጣኑ ይነጠቃል። ንጉሱ አስጠርቶ ማዕረጉን ይወስድበታል። ስለዚህ ወዲያው ያሰበው እሱ ስለምኑ ነው? ስለ ስልጣኑ ነው። ስለዚህ ምን አደረገ? ያ የሴቶች ጉዳይ ነው። ይህን እያወራ እያለ አንድ ነገር ትዝ አለው። ምን ትዝ እንዳለው ታውቃላችሁ? ዩሱፍ ቆሟል። ዩሱፍን by the way ሰውየው በጣም ነው የሚወደው፣ በጣም ነው የሚያከብረው። ስለዚህ ለዩሱፍ ምን የሚለው መሰላችሁ? እሷን ተዋትና ዩሱፍን ዞር አለ። ወደ ዩሱፍ ዞር። ዩሱፍ ዩሱፍ أعرض عن هذا። ተማሪ ለሆናችሁ ወጣቶች just ignore it ማለት ነው። እርሳው፣ እሺ፣ ምንም እንዳልተፈጠረ አስበው።
አዎ፣ ምንም እንዳልተፈጠረ አስበው። ሴትዮዋ እብድ እብድ ሆናብህ ነበር አይደል? ቅድም just እርሳው በቃ። ዩሱፍ أعرض عن هذا። እሱን ካናገረ በኋላ አሁንም ፊቱን ዞር አረገ ወደ ሚስቱ። واستغفري لذنبك إنك كنت من الخاطئين። አንቺ ተውበት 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 እስትግፋር አድርጊ እስቲ እስትግፋር። ጨርሰናል አለ ሰውየው። በቃ ሰውየው ምን አደረገ? ጨርሷል። خلاص انتهى الموضوع خلصنا፣ በቃ ጨርሰናል፣ ሂዷል። ሰውየው ምንድን ነው እያደረገ ያለው ታውቃላችሁ? ወሬው ውጪ እንዳይወጣ ማፈን የሚባል ነገር አለ። ለማፈን ወሬው ውጪ መውጣት የለበትም። ቤት ውስጥ ነው መቅረት ያለበት። ለዩሱፍ እርሳው አለው። ለእሷ ፖለቲከኛ እኮ ነው፣ ግን እንደ ሃይማኖተኛ ተውበት ያስፈልግሻል፣ እባክሽን እስትግፋር አድርጊ አለ። እና ጨርሰናል። By the way እስትግፋር አድርጊ ሲላት፣ አሁን ቁርአን ስታነቡት እስትግፋር አድርጊ ሲላት ማሻአላህ ሚኒስትሩ ሚስቱን እኮ ወደ እስትግፋር እየጠራት ነው ልትል ነው አይደለም። የእውነቱን እኮ አይደለም እኮ፣ የእውነቱን እኮ አይደለም። የእውነት እስትግፋር እኮ አይደለም። የእውነት እስትግፋር አድርጊ ቢላት ኖሮማ ሰውየው ይበሳጭ ነበር፣ ይናደድ ነበር። እንዴት በክብሬ ላይ ይል ነበር፣ እንዴት በትዳሬ ላይ ይል ነበር። ሰውየው ለትዳር ቤቱ ችግር የለበትም። ዋናው የሚያሳስበው ምንድነው? ስልጣኑ ነው። ወሬውን ለማፈን ነው አይደል እየሞከረ ያለው። አሁን ሰውየው ቁጥር 31 ላይ ነው። ቁርአን ምን እንደሚል ተመልከቱ።
وقال نسوة في المدينة امرأة العزيز تراود عن فتاها تراود فتاها عن نفسه። በከተማ ውስጥ ያሉ ወንዶችም ሴቶችም በጠዋት በንጋታው في المدينة በከተማው ውስጥ ነው የሚለው።
ከተማው በአጠቃላይ የሚያወራው ስለ ሚኒስትሩ ሚስት ነው።
አረ አገልጋዩዋን እኮ ስትሞክረው ነበረ። ከተማው በሙሉ ነው የሚያወራው። ሰውየው ትናንትና ምን እየሞከረ ነበር? ምን ነበር የሚሞክረው? ወሬ ውጭ እንዳይወጣ ለማፈን ነበር።
ወሬ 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 በጣም የሚገርማችሁ ነው። አቅም አለው፣ ጉልበት አለው። ወሬ ከንፋስ ይፈጥናል፣ ከተማውን ሁሉ ይሞላል። በተለይ እንደ ዴራውን አነስ ያለች ከተማ የሆነ ነገር ብታረግ አለቀልህ። አንድ ሰው እንኳን እንዳያይ፣ አንድ ሰው እንዳይሰማ፣ አንድ ሰው ከሰማ ከ30 ደቂቃ በኋላ ሁሉ ቦታ ደርሷል። የወሬ ባህሪው ነው። ስልጣን አለው ባህሪ። በነገራችን ላይ ወሬ ቤተ መንግስት ሁሉ ገብቶ ቤተ መንግስት ማናወጥ ይችላል። አሁን አሳያችኋለሁ እንዴት ቤተ መንግስት ውስጥ እንደሚገባ ወሬ። በዛ ዘመን አስቡት፣ ቲክቶክ የለም፣ ኢንስታግራም የለም፣ ፌስቡክ የለም፣ ምንም ነገር የለም። እንዴት ነው ግን ወሬው የሚሄደው? አሁን በዘመነኛው ቢሆን የሚኒስትሮች አሁን የሚያወሩት በዋነኝነት ወሬውን የሚያወሩት እነማን መሰላችሁ? ከተማ ሁሉ እያወራ ነው እኮ። ኧረ ሰምተሃል? ትላንት የሆነውን ነገር ሰምተሃል? ኧረ አልሰማሁም። ምን ሆነ? ኧረ ትላንት ጥብስ ጥብስ ወሬ ነው ይዤ የመጣሁት። ምን? የሚኒስትሩ ሚስት። ምን ሆነች ደግሞ የሚኒስትሩ ሚስት? ኧረ እንዴት ብዬ ልንገርህ? ኧረ ንገረኝ። ኧረ የሚነገር አይደለም፣ ተወው ብተው ይሻላል። ምንድን ነው የምታጓጓኝ? በቃ ንገረኝና እንትን በል። ኧረ እንደውም ከእንትና በቃ ከአብደላ ብትሰማ ይሻላል። እሱ ነው የሚችልበት ሲነግርህ ራሱ። ከዛ አንተም አጓጉተህ አሽተህ ምናምን ከዛ ትናገራለህ። ከተማው በሙሉ ቡና እየጠጣ ሻይ እየጠጣ የሚኒስትሩ ሚስት የሚኒስትሩ ሚስት አገልጋዩን ምናምን ተናፈሰ። ወሬው አጠቃላይ በኋላ ላይ ወሬው የደረሰ መሰላችሁ? ያው የሚኒስትሮች ሌሎች ሚኒስትሮች አሉ። በሀገሪቷ ውስጥ ትልቁ የሚኒስቴር ስልጣን ያለው ይሄ ሰውዬ ነው። አሁን ያልኳችሁ ቁርአን ስሙን አልጠቀሰውም። ይሄ ሰውዬ ነው ስልጣን ያለው በዋነኝነት ከንጉሱ በታች ነው። ሌሎች ሚኒስትሮች አሉ በሱ ስር ያሉ። እነዛ ሁሉ ሚኒስትሮች የሰውየውን የሚኒስትሩን ስልጣን ቦታ መውሰድ ይፈልጋሉ። አጋጣሚ ነው የሚፈልጉለት። ይሄ በስልጣን ውስጥ ያለ ነው፣ ይጠብቁታል የሆነ ነገር እስኪያጠፋ ድረስ። ሚስቶቻቸው የሚኒስትሮቹ ሚስት ማለት ነው። አሁን በደንብ አዳምጡ። የሚኒስትሮቹ ሚስት ተማሪ ለሆናችሁ it's a very deep social political issue ነው። በጣም ጥልቅ የሆነ psychological የሆነ ማህበረሰብ ሳይኮሎጂ ምን ይመስላል የሚለውን የሚያሳይ ነው። ተማሪ ለሆናችሁ የሚኒስትሮቹ ሚስት ተሰበሰቡና ማውራት ጀመሩ። የእሷ ባል ነው አይደል? የእሷ ባል ነው አይደል? ያ እንትና የሚባለው ሚኒስትር እንደዚህ ያደረገው። አዎ፣ የእሱን ከቦታው ለማስነሳት የሆነ ነገር ማድረግ አለብን ተባባሉ። ይሄን እድል ተጠቅመን ወሬውን አናፈሱት። የሆነ ነገር አስበው ክፉ ነገር እንዳሰቡ እንዴት እንዳወቅኩ ታውቃላችሁ? እነዚህ የሚኒስትር ሚስቶች 25 ናቸው ብላችሁ አስቡ። አሁን በደንብ አዳምጡኝ።
እነዚህ ሁሉ ሴቶች 25 ሚኒስተር ሚስቶች ተሰባስበው ሴራ እያሴሩ ነው። ለማን? ለዛች ዩሱፍን ላፈቀረችው የለችም፣ እሷ አይደለችም target ኣቸው፣ ባልየውን ነው። እናወርደዋለን እሱንማ። እና ቁርአን አንድ ቃል ብቻ ነው የነገረን። ይሄ ሁሉ ያብራራውላችሁ ሰፋ አድርጌ አንድ ቃል ቁርአን የነገረን ይዤ ነው። ምን 31ኛው አያ ላይ ስትመጡ فلما سمعت፣ በስተመጨረሻ የሚኒስትሩ ሚስት ስትሰማ ምን ሰማች? فلما سمعت بمكرهن፣ እቺ ናት ቃል፣ ያሰቡትን ክፉ ሴራ እንዳሰቡ ስታውቅ ኧረ አለች። እሷ ምን እንዳለች ታውቃላችሁ? የሚመስለኝ በውስጧ እኮ ነው። በዚህ በዚህማ አትችሉኝም ነው ያለችው። ለክፉ ለክፉ አትችሉኝም እና ድግስ አለች። ምን አለች? ድግስ። እኔ እንደውም ዝም ብዬ የእሷን ሳየው እቺ ሴትዮ የአንድነትና የሰደቃ ፕሮግራም ገብቷታል ማለት ነው አልኩ። فلما سمعت እንደሰማች بمكرهن ሴራቸውን ስትሰማ أعتدت لهن وأرسلت إليهم ወደ እነሱ ዘንድ ላከች። ወዴቶች? ወደ እነማ? ወደ ሚኒስትሮቹ ሚስት ምን ላከችላቸው? ድግስ አለ እኛ ቤት፣ ይበላል ይጠጣል፣ ኑ። أرسلت። አሁን አስቡት እናንተ አገልጋዮች በአጠቃላይ አንዳንድ ከፍ ያሉ ደግሞ አገልጋይ ሁሉም እኩል አይደለም። አንዳንድ አገልጋይ ላይ ተሰጥቶታል። የድግስ ጥሪ ይላል። የሚኒስትሩ ሚስት የመላ የሚኒስትሮችን ሚስት ጠርታለች ምናምን። ከዛ በድምፅም ውጭ እየተነገረ ነው፣ ምሳ ተጠርታችኋል ምናምን። መጣ ወረቀት ለእያንዳንዱ ተሰጠው። እንበልና ጥሪው እሁድ ቀን ነው። ወረቀቱ የሚበተነው መቼ ነው የሚመስላችሁ እናንተ ገምቱ። ጥሪው እሁድ ከሆነ መቼ ይበተናል ወረቀቱ? አርብ እናድርገው። አርብ እንስማማ፣ እኛ እንስማማ። አርብ ነው የሚለው። አርብ ተላከ። አሁን በደንብ ስሙ፣ በደንብ አዳምጡኝ። አርብ ተላከ፣ ወረቀቶች ተበተኑ። የድግስ ጥሪ ነው። فلما سمعت بمكرهن أرسلت إليهن ላከች መልእክተኞችን። وأعتدت لهن متكأ ከዛስ እያንዳንዱ የሚኒስትር ሚስት የምትቀመጥበት ደገፍ ብላ የምትቀመጥበትን ምቹ የሆነ መቀመጫን አዘጋጀች። የሚኒስትሩ ሚስት። እሺ ከዛስ وآتت كل واحدة منهن سكينا። الله أكبر ቁርአን፣ الله أكبر። ወረቀቱ የተበተነው መቼ ነው አለን? አርብ። አንድ አያ ላይ ነው ያለነው። አንድ አያ ላይ ነው ያለነው። ገና ሁለተኛ ሌላ ቀጣይ አያ እንኳን አልገባንም። አንድ አያ ላይ ነው ያለነው። አያው ላይ فلما سمعت بمكرهن ክፉ ነገር እንዳሰቡ ሰማች። እንደሰማች አርብ ላከች። አርብ ላከች። ሐሙስ ነው የሰማችው። አርብ ላከች። ከዛ ወንበሮቹን አዘጋጀችላቸው። ከዛ ምን እንደሚል ታውቃለህ ቁርአን ራሱ? እሁድ ደርሷል። وآتت كل واحدة منهن سكينا ለእያንዳንዷ ይኸው ያንቺ ማን ነው ቢላ፣ የገንዘብ ሚኒስቴር ሚስት ይኸው ቢላ ላንቺ፣ ይኸው እንቺ ላንቺ ቢላ እያለች ቢላ መስጠት ጀመረች ይላል። እኔ የምለው ሰዎቹ እንዴት ነው የመጡት? ቁርአን ምንም አይልም። በቃ መጥተዋል። ሲገቡ ምን አሉ? በቃ ገብተዋል። ቁርአን የሚገርም ነው። ላከች አለ፣ ወንበር አዘጋጀች። ከዛስ ወንበር ላይ ተቀምጠው ቢላ ይዘዋል። የሚገርም ነው ቁርአን። በቃ ሲገቡ ጥሪ ሲደርሳቸው ይኸውላችሁ፣ አሁን imagination ውስጥ ገብተን ጥሪ ሲደርሳቸው ልክ ጥሪ ሲሆን እንዳለ አታፍርም ደግሞ ድግስ ብላ ትጠራለች። የሰራችውን ሰርታ ይሄማ ጥሩ አጋጣሚ ነው ሄደን እናቃጥላታለን ብለው ሊሆን ይችላል። ለማንኛውም አሜን፣ እሺ አሜን ብለናል እኛ። ለማንኛውም መጡ። ለእያንዳንዱ ምን ሰጠቻቸው? ማንኪያ። በነገራችን ላይ ማን ነው ቢላ። እናንተ እንደው በአላህ ቤታችሁ ሰው እንደመጣ ወንበር ላይ እንደተቀመጠ ቆይ አንድ ጊዜ መጣሁሽ፣ ሶስት ቢላ ያዝበል፣ ቢላ ያዝበል፣ ቢላ ሰጣለን ይደረጋል። እነዛ አይደረግም። ዴራ ከሆነ ገና እንደመጣ ሙቀት ስላለ መጀመሪያ ምን ቀርተን እንሰጣለን? ወተት ቀዝቀዝ ያለ እኛ ወተት ነው የምንሰጠው። ወተት ከሌለን ደግሞ ውሃ እንሰጣለን። ከሌለ የዴራ ህዝብ ደግ ነው፣ ሳጥን ለስላሳ ያቀርብልሃል፣ ትጠጣለህ። ከዛ እኛ በማንኪያ ገንፏችንን ብልት እናደርግ ይሆናል እንጂ ቢላ እንዴት ይሆናል? ቢላማ በኋላ መጨረሻ ነው። ስለዚህ አሁን ቁርአን እየነገረን ያለው ምንድነው? በሉ፣ ጠጥተዋል፣ ዘና ብለዋሉ። መጨረሻ ላይ ምን መጣላቸው? ቢላ እንጂ እኮ ገና እንደገቡ ቢላ ቀረበላቸው። እንደዛ እንዳታስብ ነው። ቁርአን እንደዛ አይነበብም። ስለዚህ አሁን በቢላ እየተቆረጠ የሚበላ ፍራፍሬ ነገር ቀርቧል። ሰዎቹ እኔ የምልህ ሴቶቹ በሙሉ ተሰብስበው ቁጭ ብለው ምንድን ነው የሚጠብቁት? እስቲ ምን የሚጠብቁ ይመስላችኋል እናንተ? ሴቶቹ መጥተዋል። ምን ይጠብቃሉ? አዎ ዩሱፍን ነው የሚጠብቁት እነሱ። ማየት የሚፈልጉት ዩሱፍን ነው። ማን ነው ዩሱፍ? ፌስቡክ የለም አይዛኔ፣ ቲክቶክ የለም፣ ምንም ነገር የለም። የት አለ ዩሱፍ? ስለዚህ ማንኪያ ሰጠቻቸውና እስካሁን ዩሱፍን አልጠራችሁም። እሷ ብልጥ ናት፣ ጭንቅላቷ ከባድ ነው። አያችሁ ሴትዮ አልጠራችሁም። ለምን? በአንድ ጊዜ ሊያዩት የለም የለም የለም፣ እንዲህማ የለም። እና ሌሎች አገልጋዮች ነው የሚያገለግሉት። መጨረሻ ላይ ማንኪያ ማን ነው? ለምንድን ነው ማንኪያ የምለው? በአላህ ገንፎ ትዝ እያለኝ ነው። እንበላለን ኢንሻአላህ ስንጨርስ አንድ ላይ ነው የምንበላው እንደውም ሁላችንም። ለማንኛውም ቢላው ከሰጠች በኋላ እቃ እንደረሳች አድርጋ ያሰበች ይመስለኛል። እኔ ምን ነበር የረሳሁት? ዩሱፍ ዩሱፍ አሁን ሊመጣ ዩሱፍ ሊመጣ وقالت اخرج عليهن ናሲ አንዴ ናሲ አንዴ ወጣ በል። ልክ ሲመጣ فلما ነው የሚለው ቁርአን። فلما للتراخي ነው ቆይቷል። Eventually በስተ መጨረሻ ሲመጣ ና ካለችው በኋላ ወዲያው አልመጣም። ለምን? በጣም ሩቅ ነው ቦታው፣ ያለበት ቦታ ሩቅ ነው። ትጠራለህ ተብሎ ነው የመጣው። ስለዚህ ቤቱ ረጅም ስለሆነ ሲመጣ ቆይቷል። فلما በስተመጨረሻ ሴቶቹ በሙሉ ዩሱፍ ከተባለው ጀምሮ የሚያዩት በር በር ነው። በር ዛሬ በር አለቅ ብሎናል። ቅድም واستبقا الباب አለ አይደል? ወደ በር ተሯራጡ አለ። وغلقت الأبواب አለ፣ በሮቹን ዘጋቸው አለ። አሁን ደግሞ በር በር እያዩ እየጠበቁ ነው። فلما رأينه ልክ ሲያዩት أكبرنه أكبرنه ልቦናቸው تعظيم አደረገው፣ ታላቅ ነገር እንደሆነ አድርጎ አስበው። أكبرنه وقطعن أيديهن قطعن صيغة مبالغة አድርጎ ነው ያቀረበው። Hyperbolized form ነው። በጣም ጣታቸውን መዘግዘግ ጀመሩ ሲያዩ። أكبرنه وقطعن أيديهن وقلن እንደዚህም አሉ حاش لله إن هذا إلا ملك كريم። إن هذا ይህ بشر አይደለም አሉ፣ ሰው አይደለም። ما هذا ይቅርታ፣ ما هذا إلا ማን ነው? ما هذا بشرا this is not human being፣ ይህማ ሰው አይደለም። إن هذا ይህ ملك كريم የተከበረ መልአክ ነው የሚመስለው። الله أكبر። የኛ ዩሱፍም የተከበረ ምንድን ነው የሚመስለው? መልአክ ነው የሚመስለው። ملك كريم። የሚገርመው የዩሱፍ እነሱ ያዩት ስነ ምግባሩ ነው ውበቱ። ቶሎ በሉ። ስነ ምግባሩ ነው ውበቱ እ ውበቱን ጎበዝ፣ ማሻአላህ ውበቱን። የሚኒስትሩ ሚስት ግን ከውበቱ የበለጠ ዩሱፍ ምኑን ታውቋለች ብለናል? ስብዕናው፣ ማንነቱን። አሁን ነው በቃ የተመቻት ሴትዮዋ። እኔ ሴትዮዋ አደገኛ ናት እኮ በጣም፣ እኔ በጣም እኮ ማደንቃት ከሳታለሁ። በዩሱፍ ጉዳይ ላይ አስቀይማናለች ሴትዮዋ። ግን ደግሞ በጣም የምትገርም ሰው ናት። በቃ እጃቸውን ሲቆርጡ እሷ እያየች ነው። Here we go። እስቲ እኒ حاش لله የአላህ ነው ያስባላቸው። أكبرنه በቃ الله أكبر ነው ያሉት። ልባቸው الله أكبر ነው ያሉት። ሰው አይደለም እሱ ملك كريم ነው። ይሄ ሁሉ ሲለፈልፉ እየሰማች ነው። ጠጡ። እጃቸው በሙሉ ደም በደም ሆኗል። እያየች ነው። የሚሰማትን አስባችኋል? ቁጫ ምንድነው የሚባለው? የተቀመጠ ሰው ነው ሰማይ ለሱ የቆመ ሰው ነው የሚባለው። የቆመ ሰው ሰማይ ለሱ ምንድነው? ቅርቡ ነው። ይህንን አየችና ያለችውን ስሙ። ይሄን እድል ተጠቀመችው። አሁን በነገራችን ላይ ሶስት ነገሮችን ልብ በሉ። አይናቸው ሲያይ ልቦናቸው ዩሱፍን ተዓዚም አደረገው። ልቦናቸው አይደል? ልቦናቸውን ሙሉ ነው ውበቱ የተቆጣጠረው። ሙሉ ሙሉ ልቦናቸውን ከመቆጣጠሩ የተነሳ እጃቸው ምን እንደሚሰራ እንኳን አያውቅም። ምን እያደረጉ ነው? አረ እየቆረጥሽ ነው እጅ አረ ጣት ተቆር አረ ላላ ብለሽ እየቆረጥሽ ነው። ልቦናቸውን ተቆጣጥረዋል። አእምሯቸውን ተቆጣጥረዋል። ከዛስ እስካሁን እኮ ድምፁን እንኳን አልሰሙም። አይገርማችሁም? ድምፁን አልሰሙትም፣ አልተናገርም። ቢናገር ምን ልትሆን ነው? ነይ እንወጋጋ።
ለማንኛውም ድምፁን አልሰሙም። ከዛስ ይሄን ሁሉ ነገር ተቆጣጥሮ፣ ስሜታቸውን ተቆጣጥሮ የሚያደርጉት ሁሉ አጥተዋል። እጃቸውን እየቆረጡ ነው። ሴትዮ አይነት ድል ተጠቀመችው። ምን አለች መሰለ? وقالت እንዲህ አለት። ማን ነው قالت? ዋው የለም። قالت فذلكن الذي لمتنني فيه። አያችሁ፣ ስትወቅሱኝ ስትከሱኝ የነበረው ነገር ይሄ ነው አለች። ይኸው አታፍሩም ደግሞ፣ ስትወቅሱኝ የነበረው ነገር ይሄ ነው። لمتنني فيه የወቀሳችሁኝ ምን እያለች እንደሆነ ታውቃለህ? ምን አይነት ናችሁ እናንተ ለፈስፋሶች፣ ገና በአንድ ቀን እንዲህ ጣታችሁን እጃችሁን የምትቆርጡት። እኔ ያለው አይደል እንዴ 8 ዓመት 9 ዓመት ታግሼ አንድ ቀን ብልጭ ብሎብኝ በሩን ዘግቼ ለአንድ ቀን ለሞከርኩት። እናንተ ግን በጣም በነገራችን ላይ በሰው ጉዳይ አትፍረዱ። አዮ ነግራቸዋለሁ፣ አትፍረዱ። ይኸውልህ ሰው ላይ አትፍረድም፣ አትሳቅም። አላህ ይጠብቀኝ በል። ሌሎችን ለመረዳት ሞክር እና እሷን አልተረዷትም፣ አልገባቸውም። ለመልኩ እንደዚህ የሆንሽ ስብዕናውንማ ብታዩ ውስጡንማ ወርቅና ብሩህ መሆኑን ብታቂ በረኪና ያንቺ ነበር የሚሆነው እያለች ነው ሴትዮዋ። ለማንኛውም በድፍረት ነው አሁን ولقد راودته عن نفسه፣ አዎ በጉልበት ለመድፈር ሞክሬያለሁ። አዎ አለች ሴትዮዋ በድፍረት፣ አዎ ሞክሬያለሁ። እና ምን ይጠበስ፣ ምን ታመጣላችሁ? አሁን ሴቶቹን ሳትጠራ በፊት ይሄን ብትል ያስኬዳል አያስኬዳል? አሁን ግን በቃ ምን ታመጣለህ? እነሱ ምንም ምንም አላሏት። ልክ ነሽ ሞክሬያለሁ አለች። ከዛስ የሚገርመኝ ግን የሚኒስትሩ ሚስት ምን እንዳለች ታውቃለህ? ይሄ ጥፋቷ ነው አይደለ? ሞክሬያለሁ አለች። ዩሱፋችንን ግን عليه السلام ማንነቱን ግን መስክራለች። የምትገርም ናት። ይኸውላችሁ የሚኒስቴር ሚስት ሆና ሞክራ እምቢ ተባለች። እናም የሚኒስትሮችን ሚስት ሁሉ ሰብስባ ሞክሬ እኮ እምቢ አለኝ ማለት ያሳፍራል። ምን ይላል? ምን ይላል አልኩ? ያሳፍር። ቆይ እናንተ ካልገባችሁ ጎረምሶች ነው ጎረምሶች፣ አላህ አያርግብህና አያርግብህ፣ አሚን በል። የሆነች ሴት አፈቀርክ በጣም እና ለትዳር ጠየክ፣ ከነ መፈጠር አላውቅህም አለች። ምን አለች? ከነ መፈጠርህ አላውቅህም። ታዲያ እንደዚህ ስትል አሁን ይችን ቃል ተቀበለ ለአባቴ ሄደ፣ Dad አባቴ ከነ መፈጠርህ አላውቅህም አለች ብለህ ትላለህ? አትልም። አይ የምልህ father ያው ወድጃት ነበር፣ ግን አንዳንድ ነገሮቹ አልተመቸኝም፣ ቢቀር ይሻላል። እንደዛ ነው የምትለው። ራስህን እንትን አትልማ። ሚኒስትሩ የሚኒስትር ሚስት ናት ማለት የሚኒስትር ሚስት ናት፣ ትልቅ ቦታ ነው ያላት። እኔ የምጠብቀው egoistical personality የሚባል ነገር አለ። ክብርያ ክብርያ ይመጣባታል። እናም ምን ትላለች ብዬ ነው የጠበቅኩት እኔ። እኔማ አስገድጄማ እኮ የፈለኩትን ማድረግ እችል ነበር፣ ግን ያው አላህን ፈርቼ ትቼው ነው ምናምን ትላለች ብዬ እጠብቃለሁ። No, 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 no፣ ሞክሬያለሁ፣ ከሽፏል አለች። ምን ብሏል? ከሽፏል። የከሸፈው ደግሞ በሱ ምክንያት ነው ያከሸፈብኝ። Wow የምትገርም ናት። ምን ብላ እንደገለጸችው ታውቃለህ? فاستعصم። فاستعصم ምን ማለት ነው ታውቃለህ? መሬቱን ቆንጥጦ የያዘው expression ነው። Expression አገላለጽ እሱ metaphorical ነው። كلام مجازي ይባላል በአረበኛ። ምን ማለት ነው? መሬቱን ቆንጥጦ የያዘው ማለት አሁን አንዳንዱ አለ አይደል ጎበዝ አለ፣ ስትጣላ ምናምን ልትጥለው ስትሞክር መሬት ቆንጥጦ ከያዘ አትችለውም። በቃ ምን ማለት መሰላችሁ? በስብዕናው ሙሉ ነው የቆመው። ስብዕናውን ሊያስነካኝ አልቻለም። ማንነቱን ሊያስነካኝ አልቻልኩም፣ እምቢ አለኝ። فاستعصم አለችው። الله أكبر። እስቲ አንዴ الله أكبر በሉ። መሰከረችለት። فاستعصم አለች። አልቻልኩትም፣ መሬቱን ቆንጥጦ ነው የያዘው። እናም ካሁን በኋላ አለች ولئن لم يفعل ما آمره፣ ከዚህ በኋላ ግን የማዘውን ነገር የማያደርግ ከሆነ፣ whatever it is፣ ምንም ይሁን ምንም፣ እኔ የማዘውን ነገር የማያደርግ ከሆነ ምን ይሆናል አለች። እንዲህ ይሆናል። ليسجنن definitely, definitely is gonna be in a prison። በእርግጠኝነት የምነግራችሁ ነገር በእርግጠኝነት እስር ቤት ይወረወራል አለች። وليكون من الصاغرين ከወራዶችም ይሆናል አለች። ማንን ነው ይሄን እንደዚህ የምትለው? ለማን ነው እንደዚህ የምትዝተው? ማን ላይ ነው? ሱብሃንአላህ። እና እሱ ቆሞ ይህን ሁሉ እየሰማ ነው። በነገራችን ላይ መናገር አይችልም፣ ይታሰራል። ይሁን ሴቶቹ ቅድም እንደዛ ጣት እጃቸውን ሲቆርጡ እያየ ዝም ብሏል። ምንም ማድረግ አይችልም። ሁሉም ለስጋ ፈቃዳቸው የሚኒስትሮቹ ሚስቶች ሁሉ ሲፈልጉት እያየ መናገር አይችልም። አቅም የለውም። ምንም ማድረግ አይችልም። ዞር ሲል እዚህ ጋር ደግሞ የሚኒስትሩ ሚስት እየዛተች ነው። ሁሉንም ሰብስባ ከሆነ 25 ምናምን ይሆናሉ ቁጥራቸው። እዛ ተቀምጠው ከዚህ በኋላ ከኔ ጋር አልጋ ላይ የማይተኛ ከሆነ ይታሰራል አለ። በእርግጠኝነት የምነግራችሁ ነገር ይታሰራል አለ። እና ምንም ማድረግ አይችልም። ምንም ማድረግ የማትችልበት ጊዜ ይመጣል። ስልጣን የአላህ ነው። ጉልበት የአላህ ነው። አቅም የአላህ ነው። أن القوة لله جميعا። ስልጣን በሙሉ ጉልበት በሙሉ የአላህ ነው። ጉልበት የማንም አይደለም፣ የአላህ ነው። ምንም ነገር ማድረግ የማትችሉበት ጊዜ ይመጣል። ምንም ማንንም ማስጣል ራስንም ማስጣል የማትችልበት ጊዜ ይመጣል። የዚህ ጊዜ ያለህ አንድና ብቸኛ ነገር ማን እንደሆነ ዩሱፍ ይነግራል። ዩሱፍ ምን እንዳለ ታውቃላችሁ? በቃ ይህን ሁሉ ሲሉ በውስጡ ነው ያለው። ቆሞ እዛው በውስጡ ነው ያለው። قال እንደዚህ አለ፣ رب ጌታዬ ሆይ፣ قال رب السجن أحب إلي مما يدعونني إليه፣ እነዚህ ሴቶች ሁሉ እኔን ከሚጠሩኝ ነገር እስር ቤት ለኔ ይሻለኛል አይደለም ያለው፣ የተፈቀረ ነው። أحب it is beloved to me ማለት ነው። ለኔ የተወደደ ነው። ምን የተወደደ ነው? ይኸውላችሁ ሴትዮዋ I love you እያለችው ነው። ይኸውላችሁ ወጣቶች፣ ሴትዮዋ ምን እያለችው ነው ዩሱፍን? I love you። እሱ ደግሞ ምን እያለ ነው? I love እስር ቤት። ምን እያለ ነው? I love እስር ቤት። ቋንቋ ትጠላለህ። ለማንኛውም በስተመጨረሻ ላይ ሁሉም የሚኒስትር ሚስቶች ቤት ሲገቡ ሁሉም እጃቸው ተቆርጧል። ምን ሆነሽ ነው አንቺ? ዩሱፍ። ሌላኛውም ሚኒስትር ቤት ምንድን ነው አንቺ እጅሽ? ዩሱፍ። ሌላኛው የኢኮኖሚ ሚኒስትር ቤትም ምናምን ሲመጣ መሳሳለ እጅ አለ። ምን ሆነሽ ነው አንቺ እጅ? ዩሱፍ። ስልክ እንዳለ አድርገን እናስበው። የኢኮኖሚ ሚኒስትር ለገንዘብ ሚኒስትር ደወል፣ ሰላም ነው? ኧረ ሰላም ነው። አንተ ቤት ደም አለ? አዎ ደም አለ። የአንተ ሚስት ተቆርጣለች እጅ? አዎ ቆርጣለች። ማን ነው? ዩሱፍ ነው አሉ። መጨረሻ ላይ ሴቶቹ ቆሙ፣ አስቆሟቸው ሴቶቹን። ይሄ ነገር አደገኛ ነው። ከዛስ ማን involve አደረገበት መሰለ ጉዳዩ ላይ? ሚኒስትሮች፣ ሁሉም ሚኒስተር ተሰባሰበ። ይሄ በጣም ከባድ ነገር ነው። ንጉሱ ከሰማ አደገኛ ነው። ንጉሱ ጋር በህግ ፊት መቅረብ ምናምን የሚባል ነገር የለም። ስቀለው ነው። ይሄ ከባድ ብልግና ነው። ቀልድ አያውቅም ንጉሱ። እናም የሆነ ነገርማ ማድረግ አለብን። ምን እናደርግ? እናጣራ። ሲያጣሩ ዩሱፍ ንጹህ ነው። Okay፣ እና አሁን አጣርተናል፣ ዩሱፍ ንጹህ ነው። ምን ይሻላል? ቡና እየጠጡ ነው ተሰባስበው። ያው ሚስቶቻችንም ማሰር አንችልም። ያለ እነሱ እንዴት እንተኛለን? እንዴት እናድራለን? እና ምን ይሻላል? እናማ በቃ ምን እሱ አንድ አይደል ባሪያ ነው፣ እናት የለው አባት የለው ማን ያውቀዋል? እንሰራው የተወሰነ ጊዜ እንሰራውና ህዝቡ ዝም እስኪል ድረስ፣ ምን እስኪል ህዝቡ ዝም እስኪል። ስማ፣ ህዝቡ የእጅ መቆረጡን ያልሰሙ ይመስላል እንዴ? ቁርአን እኮ አልነገረንም። ያልሰሙ ይመስላል። ዩሱፍን አሯሯጣችሁ የሚለው አንዱ ወሬ ከተማ ሁሉ ከተናፈሰ ደም ተጨምሮበት አስባል። ቢላ ነበር ተብሎ፣ ኧረ ቢላ ነበርማ ከተባለ ከተማ በሙሉ ነው። ስለዚያው ንጉሱ ጋር እንዳይደርስ ምን እናደርግ? እስር ቤት እንወርውረው በቃ። ቁርአን እንዲህ ይላል። ይሄን ሁሉ አሁን ያልኳችሁን ሐሳብ ቁርአን ሲያጠናክርልኝ ተመልከቱ። እንዲህ ይላል፣ ثم بدا لهم من بعد ما رأوا الآيات፣ ሁሉንም አያቶች ማስረጃዎች ካዩ በኋላ ፖለቲከኞቹ ليسجننه ሊያስሩት ወሰኑ። حتى حين, just for some time፣ ለጥቂት ጊዜ፣ حتى حين ለጥቂት ጊዜ ሊያስሩት አሰቡ።
እና አስገቡት እስር ቤት። ይኸውልህ حتى حين የሚለውን አስምሩበት። ለጥቂት ጊዜ። ይሄ ጥቂት ጊዜ የወለደው 9 ዓመት። حتى حين ይኸውላችሁ እስር ቤት አስገቡትና ለተወሰነ ጊዜ ነው፣ 2 ወር ምናምን ታስሮ ይወጣል። በቃ ወሬው ይራገባል። ከዛ እናወጣዋለን። ከገባ በኋላ ለምን 9 ዓመት ቆየ ዩሱፍ ታውቃላችሁ? ለምን ነው የቆየው? ረሱት። እየሰማችሁ ነው? ረሱት። እነዚህ ሚኒስትሮች ናቸው። Socio political agenda፣ ትልልቅ አጀንዳ አለባቸው። National security፣ ብሔራዊ ደህንነት ጉዳይ ላይ ይማከራሉ። Deep relationship with diplomatic፣ ከሌሎች ሀገራቶች ጋር diplomatic relationship በጣም busy ናቸው። ጊዜ የላቸውም። ዩሱፍን ማን ነው ዩሱፍ ለነሱ ማን ነው? ማን ነው ዩሱፍ ሊያስታውሱት? ትዝም አይላቸውም። ትዝም ረሱት። فلبث في السجن بضع سنين ይላል ቁርአን። ከ7 እስከ 9 ዓመት እስር ቤት ቆያል። ረሱት። እኔ የምላችሁ እነሱ ቢረሱት የሚኒስትሩ ሚስት ረሷለች? የሚኒስትሩ ሚስቶቹ ይረሱታል? አይረሱትም አይደለ? እነሱ ከእስር ቤት ለምን ማስወጣት አልቻሉ? ወደውታል አይደል? በተለይ የሚኒስትሩ ሚስት በጣም ወደዋለች። ለምን አላስወጣችሁም? ይኸውልህ እሷ والله أعلم والله أعلم ሁል ጊዜ ከእስር ቤት ለማስወጣት እሷ ፍላጎት አላት። በጣም ነው የምትወደው፣ ግን አትችልም። የት እንደታሰረ እንኳን አታውቅም። ጉዳዩ አሁን የሴቶች ጉዳይ ሳይሆን የወንዶች ጉዳይ ሆኗል። በሚኒስትሮች እጅ ገብቷል። ስለዚህ ባሏ ፊት ስለ እሱ ማንሳት አትችልም። የት እንዳለ አታውቅም። በቃ ተጠፋፍቷሉ ለ9 ዓመት። ግን እሷ ግን አልረሳችውም፣ በውስጧ ነው ያለው። ለማንኛውም ታሪኩን እያጠናቀቅን እንመጣለን።
Subscribe በማድረግ ቤተሰብ ይሁኑ።